ሰላም ጤና ይስጥልን የኬቢቱ ማራናታ YouTube channel ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ comment፣ share፣ like ማድረግ እንዳትረሱ። ነባር የሚሆናችሁ comment፣ share፣ like ማድረግ እንዳትረሱ። እንዴት ናችሁ? እንኳን ደህና መጣችሁ። እንግዲህ ከዚህ በመቀጠል ከዚህ ቀደም ሳነብላችሁ የነበረ አንድ ጽሁፍ አለ። በነገራችን ላይ ማለት ነው እዚህ ማለት የምፈልገው አንድ ነገር ጽሁፉ ጥናታዊ ጽሁፍ ነው የሚለው ብዙዎቻችሁ ግራ ስለተጋባችሁ ነው መግቢያ ላይ ይሄንን የማስቀምጠው። ጥናታዊ ጽሁፍ ታውቃላችኋል። ጥናታዊ ጽሁፍ ጥናታዊ ጽሁፍ ነው እንጂ አንዳንዶቻችሁ እንደምትሉት ኮከብ ምን ቅጠል በጣሽ ሳር ማሽ ምናምን የምትሉት አይደለም። ጥናታዊ ጽሁፍ አንደኛ ነገር ጥናቱ የተደረገው በሌላ ዓለም ነው። ምክንያቱም ጳጉሜን አያካትትም። ምክንያቱም 13ኛ ወር የለውም ማለት ነው። ለ12 ወር የተከፋፈለ ነው። ሁለተኛ ነገር ደግሞ ሁሌም እንደምታውቁት ጥናታዊ ወይ የሆነ የተጠና ነገር ስንል ምንድነው እሱ ከብዙ በቀደም የነበሩት ቪዲዮዎችም ላይ ብያለሁ። ከብዙ ነገሮች አንድ ላይ ተመሳሳይ የሆኑ ነገሮች ተሰብስቦ ከዛ ያላቸውን ጸባይ ተመሳሳይ የሆነውን more percent ኡን ተወስዶ ነው። ስለዚህ ግራ አትጋቡ። ከኮከብ ቆጠራ ነው ከምን ጋር ሲጀምር በመሰረቱ አላውቀውም እኔ እና እንደዛ ብላችሁ comment የሰጣችሁ እንዲሁም ደግሞ ሌላ ቦታም ላይ አንስታችሁ ያወራችሁ በውስጥም ያወራችሁ እህቶቼ ስላላችሁ እንደዛ አትውሰዱት። ይሄ ጥናት ነው። የተመቸው ሰው ሊያዳምጥ ይችላል፣ አልተመቸውም መተው ይችላል። ሌላ ደግሞ እዚህ ላይ mention ማድረግ የምፈልገው አንድ ሰው የፈለገውን ነገር በፔጁ ማስቀመጥ እንደሚችል ሁላችንም መዘንጋት የለብንም። እና እንግዲህ ደግሞ አስተያየት ለምትሰጡኝ ከልብ አመሰግናለሁ። የትኛውንም አስተያየት እቀበላለሁ ማለት ነው። ነገር ግን ደግሞ አንዳንዶቻችሁ በጣም አምርራችሁ ማለት ነው የሆነ ወላ በ page ሁላ መብት እንዳለኝ የምትረሱም አላችሁ። ስለዚህ በዚህ አጋጣሚ ላስታውሳችሁ ማለት እወዳለሁ። እንግዲህ የዚህን ያህል ካብራራው ዛሬ ይዤ ወደ መጣሁት ወር እንሄዳለን ማለት ነው። የዛሬው ወር የጥቅምት ወር የተወለዱ ሰዎች ጥናቱ ምን ይላል ነው፣ ኮከቡ ምን ይላል አይደለም። እዚህ እንድትረዱ የምፈልገው ጥናቱ ምን ይላል፣ የተጠና ነገር የተነበበ ወይም ደግሞ check የተደረገ ነገር ማለት ነው። ለሁሉም ወደ ጥቅምት እንሂድ። በጥቅምት ወር የተወለዱ ሰዎች ጸባያቸው በጥናቱ መሰረት ምን ይላል ብዬ ላስተካክልላችሁ መሰለኝ። እሺ ተከታተሉ። በጥቅምት ወር የተወለዱ ሰዎች ክርክር አይመቻቸውም። በሀሳብ የሚጋፈጣቸው ሲመጣ ከዛ መውጫ መንገድ ይፈልጋሉ ወይም መውጫ አማራጭ ይፈልጋሉ። በጥቅሉ ክርክር አይወዱም ማለት ነው። ስኬታማ የማህበራዊ ህይወት መመስረት የሚችሉ ሲሆን ጓደኞቻቸውን እጅግ በጣም ይወዳሉ። ለህይወት ያላቸው አመለካከት አዎንታዊ ነው። ማራኪና ወሬ የሚያበዙ ናቸው ነው የሚለው። በምን ወር የተወለዱት ነው የሚለው ጥናቱ፣ በጥቅምት ወር የተወለዱት። ስለዚህ ሌሎቻችሁ ደግሞ የኔ ወር በዚህ ወር ታህሳስ፣ ጥር እንዲሁም ደግሞ መስከረም አንብቤ ያለው አንድ 4 ወር እና ሰኔ። እና ምንድነው እሱ ትልቁ ነገር አሁን እዚህ ቦታ ከሃይማኖት ጋር የምታያይዙ ሰዎች አታያይዙት። Like ሌሎች ነገሮችን አሁን እናንተ የምትሰሩትን ስራ ከሃይማኖት ጋር አይደለም አይደል የምታያይዙት። አንደኛ ነገር ሁላችንም እዚህ ላይ ስራ ብለን እንያዝ ነው አይደል? So እኔ በምሄደው መንገድ ሂጂ የሚለው ነገር ትንሽ ይከብዳል። ምናልባት አንተ ወይም አንቺ ያላችሁ ብቃት እኔ ላይኖረኝ ይችላል፣ እኔ ያለኝ ደግሞ እናንተ ላይኖራችሁ ይችላል። ስለዚህ ይሄ ማንንም ይጎዳል ብዬ አላስብም። አንደኛ ማገናዘብ ስለምንችልም ነው መሰለኝ ቻናል እስከ መክፈት ደርሰን እንደዚህ አይነት ነገሮች የምንጠቀመው። So የሚመቸንን ነገር ነው ወይስ አይደለም ብለን ማየት እንችላለን፣ ማሰብ እንችላለን። እንጂማ ስንት ስንት ሰው ነው YouTube የሚጠቀመው፣ የሁሉንም ተቀብለን አንችልም። So የሚጠቅመንን የመሰለንን እየወሰድን ያልመሰለንን ወደ ጎን መተው መቻል አለብን ማለት እወዳለሁ። Comment ስለሰጣችሁኝ፣ ሀሳብ ስለሰጣችሁኝ ቅር ብሎኝ አይደለም፣ ነገር ግን እንድትገነዘቡ ስለምፈልግ። የእኔስ ኮከብ ምን ይላሉላ live ላይ መታችሁ የምትሉ እህቶች አላችሁ። እኔ ኮከቡን ካወቃችሁት በቃ ሂዱና እናንተ አስቆጥሩ በምታውቁበት ቦታ። ምክንያቱም እኔ አላቅም፣ ኮከብ እየቆጠርኩ አይደለም።
እያነበብኩ ነው ጽሁፉን ከፈለጋችሁ በውስጥ እና ውሰዱ እና አንብቡ እና ይሄን ማለት ወዳለሁ። በተቀረው እንግዲህ ሰላማችሁ ይብዛ። የስንት ወር ነው የሚቀረኝ? 4 5 ወር አንብቤያለሁ። የሰባት ወር ይቀረኛል። የሰባቱን ወር እንግዲህ በየሳምንቱ ወይም በየ15ቱ እያልኩ ጨርሰዋለሁ ማለት ነው። ስለምትከታተሉኝ ስለምታበረታቱኝ ከልብ አመሰግናለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ለሀገራችን ለኢትዮጵያ ይሁን። ሁላችንም በተቻለን መጠን ስለ ሀገራችን ማሰብ፣ ስለ ሀገራችን ማሰብ ብቻ ሳይሆን በጎ ነገርም ማሰብ፣ ምክንያቱም ዛሬ ያሉትን ነገሮች እኛ ራሳችንን ማቅናት የምንችለው ሌላ ሌላ ነገሮች ለቅመን እንትን ከምንል እንደዛ ጥሩ ነገሮችን ለማድረግ እንሞክር። ከኛ የሚጠበቁትን ነገሮች ወሬ መቀባበል፣ ችግር መቀባበል ሳይሆን solve ነገሮችን ለማድረግ እንሞክር ማለት እወዳለሁ። ይሄ የግል ሀሳቤ ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካሙን ሁሉ ተመኘው። በሚቀጥለው ቪዲዮ እስከምንገናኝ።